ሰርቼም ካልተሳ መግባት ሳስብ ያምናል ብዬ ደስተኛ ነኝ። ቦርሳ ይዛ ስትወጣ ማየት ለእኔ ትልቅ ነገር ነው። ነገር ነው የተማርነው። በቃ ኦቲዝም ትሆናለች፣ ቆማ ላትሄድ ትችላለች። እንዲህ ግልብጥ ያለ ነው። አንድ አራስ የተኛሁበትን ቀን አላስታውስም። ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ።
እንግዲህ እኛ ሰዎች ስንባል ያለንን ነገር ብዙ ጊዜ ያለንን ነገር አናይም። ለሌለን ነገር ስንጥር የባሰ ችግር ውስጥ እንገባለን ማለት ነው። እና እንግዲህ እቺ እህታችን ያው ችግሩን ነው ያየችው፣ ችግሩን ነው ያው የእንጀራ መራብን ነው። ራብ በእርግጥ ራብም ወደ ክፉ ነገር ነው። ያው ሁላችንም ራብን ለማስወገድ ነው ያልሆነ እርምጃ ምን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ውድ ቤተሰቦቼ በመላው ዓለም ያላችሁ የሀገሬ ልጆች እንዴት ናቸው? ደህና ናቸው? የሰላም ናቸው? ሰላም፣ ጤና፣ ፍቅር፣ ደስታ አብዝቼ ለእናንተ ተመኘውኝ። እንግዲህ እኛ የሰው ልጆች አንዳንዴ ያለንን ነገር አናየም፣ ስለሌለን ነገር ደግሞ እንጥራለን። ስለሌለን ነገር ስንጣር ያው ባልሆነ እንትን ላይ ወይንም ድንጋይ ላይ እንቆምና ያለንን እንድናጣ ያደርገናል ማለት ነው፣ ወድቀን ማለት ነው። እና እንግዲህ እቺ እህታችን የተሻለ ኑሮ ይኖራለሁ ብላ ኑሮዋን ወደ ጨለማ ማድረግ ፈልጋው ነበረ ማለት ነው። እና በዛሬ ጊዜ እኛ ያለንን ነገር ብናስብ የሌለን ነገር ያለ አይመስለንም፣ የጎደለን ያለ አይመስለንም። ሙሉ ነን ያለንን ነገር ትንትን አድርገን ካየነው ማለት ነው። እና አላህ ሙሉ አፊያ ከሰጠን የነገን ተስፋ ራሴን ሽጬ ወይንም እጄን ቆርጬ ሽጬ በአንዱ እጄ ደስተኛ ሆኜ እኖራለሁ አይደለም። ኩላሊት አንድ ኩላሊት ሽጦ በአንድ ኩላሊት ደስተኛ ሆኜ እኖራለሁ። ይሄ ማሰብ ራሱ አንደኛ እንደ በህግ ራሱ እንትን ይላል፣ ያስቀጣል። በፈጣሪ በአላህ ቦታ በጣም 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 ያስቆጣል ማለት ነው። እና ይሄ ምንድነው ያለን ነገር ምንም እንደሌለን አድርገን ለሌለን ነገር ምንጥር ሰዎች፣ እቺ ልጅ ወጥታ በሰራችው ቪዲዮ ብዙ ሰዎች ህይወታቸውን የሚመረምሩበት ራሳቸውን የሚመረምሩበት ቪዲዮ ነው ብዬ ነው ማምነው ማለት ነው። ምክንያቱም በጣም ለኛ የሆነ ነገር አለን፣ ቢያንስ መስመር የሚያስይዝ ነገር የሆነ ነገር አለን። ምንም እንደሌለን አድርገን በጭንቅንቅ ውስጥ ያለን ጭንቅንቅ ነጋ ጠባ ጭንቀት ውስጥ የተሞላን ይሄ ቪዲዮ ለኛ አይነት እንደዚህ ህይወት ላለን ህይወት በጣም ያስተምረናል ማለት ነው። እና ይሄንን አልሰራውኝም፣ ይሄንን መስራት አለብኝ፣ ይሄንን በቃ ያለ አቅማችን መንጠራራት ማለት ነው። እና ግን ያለንን አላህ የሰጠንን ደብቀነዋል፣ ምንም አናየውም ማለት ነው። ሰው ማለት እኮ ያለውን ባለው ነገር እያመሰገነ ወደ ሌላ ነገር ያንንም የሰጠኝ አላህ ነው፣ ሌላም እንዲሰጠኝ ባለኝ ያክል በማመስገን ሌላው እንዲሰጠኝ እንትን ነው። እኔ ዛሬ አሁን እቺ ልጅ ያኔ የጅህል የሰይጣን አስተሳሰብ ነው ያሰበችው እንጂ ወላሂ የሰይጣን አስተሳሰብ ነው ብዬ ነው ማስበው። የሰይጣን አስተሳሰብ ነው ያሰበችው እንጂ ሁሉም ነገር የሚሰጠው ወላሂ ልዓዚም ሁሉንም ነገር የሚሰጠው ፈጣሪ ነው አይደል እንዴ? ስለዚህ ይሄንን ደግሞ ማሰብ ለማናችንም ያኔ ማሰብ ግዴታችን ነው። በቃ ኩላሊቷን ስታወጣ የሆነን ብትሞቱስ እኖራለሁ ብላ የተሻለ ኑሮ ይኖራለሁ ብላ ማለት ነው። በጣም ፍጹም እንደዚህ የሆነ ህይወት እንትን ይላል። ብዙዎቻችሁ ደግሞ ጭንቅ ስላችሁ ብንሄድ ይሻላል ብለው እንትን ይላሉ፣ comment ይጽፋሉ። ብንሄድ ይሻላል በየእንትኑ በየቲክቶኩ በየፌስቡኩ ብንሄድ ይሻላል። እንዴ እዛ ሄዳችሁ እኮ በጣም በተደላደለ ኑሮ የምትቀመጡ የሚመስላችሁ መሰለኝ። እዛ ያለውን ስቃይስ ያኔ እኔ እንጃ እዛ ያለው ስቃይ ምንም ትረሱታላችሁ ማለት ነው። ምን ጥሩ ስራ ሰርተን ነው እዛ ብንሄድ ይሻላል ብለን የምንወስነው እዛ ሄደን በተደላደለ ኑሮ እንደምንቀመጥ። ስለዚህ ህይወት ታልፋለች። ወላሂ ህይወት ይቀየራል። ዛሬ ተርቤ ያለው ነገ ልጠግብ እችላለሁ። ባለን ነገር ያለን ነገር ደግሞ ዝቅ ብለን ትንትና አድርገን ካየነው ምንም የጎደለን ነገር አይኖርም። ምንም ማለት ነው። ከሰው እኩል የሰውን ማጠራራት አይደለም፣ የሰውን ማየት አይደለም፣ የራሳችንን ማየት። ብዙ ሰዎች እንደዚህ አይነት እርምጃን የሚወስዱት እንደዚህ በጣም ምስቅልቅል የሆነ በጣም ግራ የሚያጋባ እንትኖችን እንደዚህ ህይወት ያኔ ውሳኔ የሚወስኑት ሰዎች ማለት ነው።
ያላቸውን ነገር ባለማየት ነው። በቃ 100% ያላቸውን ነገር ባለማየት ነው። እቺ እንግዲህ ኩላሊቷን ሰጥታ ልጇ ልታስተምር ምን እንደሆነ አላውቅም፣ ብቻ ያው ህይወቷን የተሻለ ህይወትን ለመኖር ነው። ኩላሊታቸውን አጥተው ግን በየሆስፒታሉ የሚንከራተቱት፣ በየሆስፒታሉ የሚታጠቡት ስንቶቻቸው በቃ እንዴት አድርጌ ጤንነቴን ሊመልሰው ብለው ስንቶቻቸው ነው የሚማቅቁት። ግን እኛ ጤና ሰጥቶ ራሱ የተሻለ ነገር ብለን ፈጣሪያችንን ማስቆጣት ወላሂ አላህ ይስጥር፣ በጣም ከባድ ነውና ይህንን እችን ቪዲዮ ለሁሉም ሰው share ብታረጉት፣ ይህንን የችን ልጅ ቪዲዮ አሁን ቲክቶክ ላይ ነው የለቀቀችው። ቲክቶክ ላይ ነው ማስታወቂያ ኩላሊት የሚገዛ ሰው ብላ ነው ቲክቶክ ላይ የለቀቀችው ማለት ነውና የብዙን ሰው ህይወት ይቀይራል ብዬ ነው ተስፋ ያደረኩት። የብዙን ሰው ምክንያቱም ለእኔ እኮ ይሄ አለኝ፣ ይሄ እኮ አለኝ፣ ወላሂ ላዚም ቤት ኖሮት የሆነ ያክል ኖሮት ትንሽዬ ነገር በተለይ በተለይ አሁን የመዳም ቅመሞች እኔ እንጃ በቃ ወላሂ አገር ከገባችሁ በኋላ ትንሽ ነገር መታገዝ አትችሉም። ትንሽ ነገር በቃ ያኔ በመዳም ቤት ድልቅቅ ብላችሁ ስለኖራችሁ የኑሮ ውድነቱን ስለማታውቁት አገር ከገባችሁ በኋላ ደግሞ ትንሽ ወይ ዛሬ ጨው ካለቀባችሁ በቃ አይምሯችሁ የሆነ የሆነ ነገር ነው የሚያስቡት። ከቤት ማበሳጨት፣ ከትዳር አጋራችሁ ጋር መጋጨት፣ እንደዛ ላ እንደዚህ መሆን ሳይሆን ባለን ማብቃቃት፣ መራብንም መጠማትንም ማወቅ ቀደም ብሎ ማለት ነው። እንደገና ደግሞ ስራ መስራት፣ የተለያዩ ስራ መስራት። አዎ ስራ ላይ ያሰራን ይችላል። አሁን እቺ የጀበና ቡናም ቢሆን የስራ ሰው ናት። በእርግጥ ይጨንቃል ታውቃላችሁ፣ ኢትዮጵያ ውስጥ ጭልምልም የኖረ የቤት ኪራይ አለ፣ ብዙ ነው። ያኔ የቤት በተለይ በተለይ የቤት ኪራይ ያለበት ሰው እጅግ በጣም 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 ከባድ ነው ኢትዮጵያ ውስጥ ማለት ነው። ግን ደግሞ ከባድ ቢሆንም ይሄንን ውሳኔ መወሰን ይከብዳል። ህይወትን ማጣት ማለት ይኖራለው ይኖራለው ብሎ የሆነ ነገርን በህይወት ላይ ማጉደል ማለት ይሄ የሰይጣን አስተሳሰብ ነው ብዬ ነው የማስበው፣ እንደኔ ማለት ነው። ዛሬ ዛሬ ተርቤ ያለው ነገ ደግሞ የፈጠረኝ ፈጣሪ ዝም አይለኝም። ለዛሬ ራሱ እኔ ያሰብኩት እኔ አስባለሁ እንጂ እኔ አይደለም መረዘቀው፣ ግን ሰበቡን ማድረስ አለብኝ።